የጥያቄው መልእክት ባጭሩ ዑለማዎች በመካከላቸው ያልተግባቡበትን ጉዳይ ሙሉ ለሙሉ ብንተው እንጎዳለን ወይ? ለምሳሌ አላህ ለካፊሮች በአኺራ ጊዜ ያዩታል ወይም አያዩትም የሚለውን ጉዳይ እና የመሳሰሉትም ማለት ነው። ይሄ አካሄድ የሚያስኬድ አይሆንም። ዑለማዎች የተከላለፉበትን ያልተስማሙበትን ጉዳይ ሙሉ ለሙሉ እንተው ቢባል ስለ ሰላት ዑለማዎች ለምሳሌ የግመል ስጋ የበላ ሰው ውዱእ ያጠፋል ወይስ አያጠፋም? የተለያየ አመለካከት አላቸው። እንተወው፣ እሺ ምን እናድርግ? እንስገድ ሰላቱን ወይስ ሰላቱንም እንተወው? በዛው ማለት ነው። ስለተከላለፉ ዑለማዎች ይሄ አይነት አካሄድ አይሰራም። ግን ነዓም ምናልባት ይሄ አንድ ልናውቅ የሚገባው በዚህ በዱንያ ላይ በቶሎ በተግባር ልንቀይረው የማይፈለግብንን ነገር አስመልክቶ ግራ ከተጋባን፣ ሁልጊዜ አይደለም፣ የትኛው ትክክለኛ መሆኑን የትኛው ደግሞ ሚዛን እንደማይደፋ ማወቅ ካቃተና መለየት ከተሳነን የዛኔ አላሁ አዕለም ብሎ ማለፉ ጥሩ ነው። አላህ የበለጠ ያውቃል ብሎ ማለት ነው። ይሄ የብዙ ዑለማዎች አቋም። ለምሳሌ አልአዕራፍ የሚባሉት ሱረቱል አዕራፍ ላይ የተጠቀሱት እነማን ናቸው? የተወሰኑት ዑለማዎች ሐሰናታቸውና ሰይአታቸው እኩል የሆኑ ናቸው። እናም በዚህም የተነሳ በጀነትና በእሳት መካከል ይቆያሉ ኢላ አኺሪ ተብሏል። የተወሰኑ ደግሞ ሌሎች ናቸው ብለው ይጠቅሷቸዋል። በዚህ ሰዓት አንተ የትኛውን ተርጂህ እንደምታደርግ ግራ ገባ። አላሁ አዕለም ብለህ አለፍከው። ዱንያ ላይ የሚጎልብህ ነገር የለም። ምክንያቱም የሚሰገድበት ሸርጥ አይደለም ወይ ደግሞ ውዱእ የሚደረግበት ውሃም አይደለም። ይህንን ስላላወቅ አላህ ዘንድ አትወቀስበት። ምክንያቱም ለማወቅ ጥረት ካደረግኩ በኋላ ነው። ነገር ግን በእርግጠኝነት ከቁርአንና ከሐዲስ አንድን እውነታ ከተረዳን በኋላ ማመኑ የግድ ነው፣ መቀበሉ የግድ ነው ማለት ነው። ወላሁ አዕለም።